ራሴን ለማጥፋት ተዘጋጅቻለሁ። ምክንያቱም እኔ ወደ አረብ ሀገር ከመጣሁ አንድ አመት ነው ገና የሆነኝ። በዛ ላይ የሁለት ልጆች እናት ነኝ። ባሌ ደግሞ ሁለቱን ልጆቻችንን ሀገር ቤት ሆኖ እያሳደገ ነው። እኔ ደግሞ በውጭ ሀገር ሆኜ ልጆችን ለማሳደግ ተሰደድኩኝ። በዚህ አጋጣሚ በመሀል የሆነ ልጅ ጋር ተጀናጀንኩ። ከዛ የራቁት ቪዲዮ ቀርጾ ይዞኝ እያስፈራራኝ ነው። 300 ሺህ ብር ካልከፈልሽ እለቅብሻለሁ እያለ እያጨናነቀኝ ነው። እኔ ደግሞ ይህን 300 ሺህ ከየትም አምጥቼ መክፈል አልችልም፣ ገና አዲስ ነኝ። ስለዚህ ህይወቴን ላጠፋ ነው። የሀገሬ ልጆች ምን እንደሚሉኝ ቪዲዮ ስራልኝና በ comment አንብቤ ወይ ራሴን ላጽናና ወይ ራሴን ላጥፋ ትላለች እህታችን። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ቪዲዮ እየሰራሁላችሁ አይደለም፣ በጣም ቆይቻለሁ፣ ይቅርታ። ለቤቱም እንግዲህ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ like በማድረግ ቪዲዮውን ጀምሩ። ውዶች እንግዲህ በመጀመሪያ ስላመጣሁላችሁ ቪዲዮ ከመግባቴ በፊት እዚህ ቪዲዮ ላይ የማስጠነቀቃችሁ ነገር ቢኖር ልጅቱን ተስፋ የሚያስቆርጥ comment ባትጽፉ ደስ ይለኛል። ምክንያቱም ይሄን ቪዲዮ ስሰራላችሁ ተገድጄ ነው። በዋትስአፕ መታ record አድርጋልኝ ያለውን ነገር ሁሉ ነግራኝ፣ ብሶቷን ሁሉ ነግራኝ፣ ይሄ ነገር የሚያጽናናኝ ከሆነ ቪዲዮ ስራልኝና እስኪ የህዝቡን አመለካከት comment ላንብብ ብላ ስላለች ነው። ይቅርታ የምላችሁ ነገር እንግዲህ ያልሆነ comment እንዳትጽፉ፣ እውነታው ሳይገባችሁ ቪዲዮውን እስከ መጨረሻው ድረስ ሳትከታተሉ comment ባትጽፉ በጣም ደስ ይለኛል። እንግዲህ የእህታችን ታሪክ ከመጀመሪያው ጀምሬ ስነግራችሁ ሁለት ልጆች አሏት፣ ባለትዳር ነች። እንግዲህ እዚህ ሀገር አልሆን ሲል ኑሮ ውድነት ሲጎዳቸው እሷ እንግዲህ እንደ ማንኛውም ሰው አረብ ሀገር ልሂድና ሰርቼ ልቀየር፣ አንተ ደግሞ ልጆቹን እዚህ ሆነህ የምትሰራውን እየሰራ ልጆቻችንን አሳድግ ተባብለው ተመካክረው ነው ወደ ውጭ ሀገር የሄደችው። ውጭ ሀገር ከሄደች በኋላ የሄደችበትን ዓላማ እንግዲህ ረስታም ይሁን ስሜትም አስገድዷት ይሁን ሰውየው እንግዲህ የበፊት ግንኙነት ኑሯቸው ይሁን ምንም ነገር የማውቀው ታሪክ የለኝም። እሷ በዋትስአፕ record ያደረገችልኝንና ያዋየችኝን ብቻ ነው ለእናንተ የምነግራችሁ ማለት ነው። እንግዲህ ራሷን ለማጥፋት የተዘጋጀችበት ዋናው ምክንያት የሆነ ልጅ ጋር በእህትና በወንድምነት ብሎኝ ተቀራረብን። እያወራን ስንመጣ ወደ ፍቅር ተቀየረ። ስለ ፍቅር ስናወራ አንድ ቀን የአንድ ቀን ስህተት የዘላለም ጸጸት ይሆናል እንደሚባለው አንድ ቀን በፍቅር በምናወራበት ሰዓት እስኪ በቪዲዮ ደውይልኝ ብሎ ጠየቀኝ። እኔም እሱን ላለማጣት ወይም ላለማስቀየም ብዬ በቪዲዮ ደወልኩለት። በቪዲዮ እያወራን እያለ እስኪ አሳይኝ ብሎ ሲለምነኝ እኔም በቃ እሺ ብዬ ስሜታዊ ስለሆንኩኝ ነገሮችን ሳላገናዝብ ነገሮችን ሳላስባቸው እሺ ብዬ በየዋህነቴ እሱም እንደኔ የዋህ መስሎኝ እሺ ብዬ በቪዲዮ ልብሴን አወላልቄ አሳየሁት። ያንን ልብሴን አወላልቄ በማወራበት ሰዓት እሱ ግን ቪዲዮ እየቀረጸኝ ነበረ። እኔ ግን አላወቅኩም። ቪዲዮውን እስከመያዙም ድረስ አላውቅም ነበረ። ነገር ግን በዕለታት እያወራን በምናወራበት ሰዓት ሰው የማያጋጭ የለም የማይጣላ የለምና መጨረሻ ላይ ተጣላን። ስንጣላ ያንን ቪዲዮ ላከልኝ። ያንን ቪዲዮ ሲልክልኝ ለ2 ቀን ራሴን አላቅም ነበር አለች። አረቦቹ ብዙ ነገር እያሉኝ ምን ሆነሽ ነው እያሉኝ አረቦቹንም እያጨናነቅኩኝ ሐኪም ቤትም ወስደውኝ ነበረ። ከዛ ራሴን አንቅቼ በስነ ስርዓት መሆን ያለበትን ነገር አውርቸው በፍቅራችን ያደረግነውን ነገር እባክህን ይሄንን ቪዲዮ አጥፋልኝ ብዬ ለመንኩት። እሱ ግን ሌላ ነበር የፈለገው።
በመጨረሻም ግን 300,000 ከከፈልሽኝ ቪዲዮሽን አጠፋልሻለሁ፣ 300 ግን የማትሰጭኝ ከሆነ ቪዲዮሽን እለቅብሻለሁ፣ እንደ ማንኛውም ሰው የማንም መጫወቻ አደርግሻለሁ ብሎ እያስጨናነቀኝ ነው። እኔም ጭንቅ ላይ ነኝ። በአሁን ሰዓት ቤተሰቦቼ ይህን ነገር እንዲሰሙብኝ አልፈልግም። በተለይ የምወዳቸው ልጆቼ ይህንን ቪዲዮ አይተው እንዲሞቱብኝ ወይም ሕሊናቸው እንዲጎዳብኝ አልፈልግም። ስለዚህ ይሄ ቪዲዮ ከተለቀቀ መጀመሪያ የኔ ህይወት ይጠፋል። ይህንን 300,000 ከየትም አምጥቼ አልከፍለውም። እኔም ከመጣሁ አንድ ዓመት ሆኖኛል። የኢትዮጵያ ሕዝብ ምን ትሉኛላችሁ? ራሴን ማጥፋቱ ይሻላል ወይንስ ይህን ብር ከየትም ተበድሬ መክፈል ይሻላል? ይህንን ነገር ቪዲዮ ስራልኝና comment ኤን አንብቤ እምወስነውን እወስናለሁ ነው ያለችው። እንግዲህ ውዶችዬ የማይሳሳት የለም፣ ሰው ሆኖ የማይሳሳት የለም። በትንሽ የሚከብደው ባለትዳር ሆና ይህን ነገር ድርጊት መስራቷ፣ ባሏ ሁለት ልጆች ተሸክሞ ወንዱ ልጅ እያሳደገ እሷ ሰርቼ ላሳልፍላችሁ ብላ ከሄደች በኋላ ከሌላ ወንድ ጋር አውርታ ይሄ ነገር የሚያስጠላ ነገር መሰራቱን ጥሩ አልነበረም። ነገር ግን አይመለስም። በቃ የአንድ ጊዜ የሆነ ሆኗል። ይህን ነገር እንግዲህ ምንድነው ማድረግ ያለብን? ወንድየው ይህንን ቪዲዮ የሚመለከተው ከሆነ ቪዲዮውን ቢያጠፋው ስለማይጠቅመው፣ እናንተም ደግሞ ይህንን ስህተት አይታችሁ ስህተቷን በስድብ ሳይሆን በትክክለኛው ልጅቷ ሕሊናዋ በማይጎዳበት መልኩ comment እያደረጋችሁ ብታጽናኗት ጥሩ ነው። እኔ ይህን ነገር አልገድፍም። ነገር ግን በጣም ስላሳዘነችኝና ስላለቀሰችብኝ በቃ ልስራላትና የሚመለከተው አካል አይቶት የሆነ ነገር ያድርጉ ምናምን ብዬ ነው። እና ውዶችዬ ከልብ ነው የማመሰግነው። ይሄን ቪዲዮ እስከ መጨረሻው ድረስ ተከታትላችሁት ከሆነ፣ like ካላደረጋችሁ ከሆነ like አድርጋችሁት፣ share አድርጋችሁት፣ ብዙ የኢትዮጵያ ደጋግ የሰውን ስህተት የሚረዱ ሰዎች ስላሉ የነዛን መልካም comment ኦች እያነበበች እሷም ወደ ራሷ እንድትመለስ፣ ጥሩ ህይወት እንዲኖራት፣ በሰው ሀገር ላይ አንድ ነገር እንዳትሆን ማድረግ ያለብንን ነገር እናድርግ። በዚህ አጋጣሚ ሴቶች ተመከሩ። በአሁን ሰዓት የማታውቁት ወንድ ጋር በቪዲዮ ማውራት በጣም ተገቢም አይደለም። እንኳን በቪዲዮ ማውራት ቀርቶ ዝም ብሎ እንኳን ማውራት የሚሆን አይደለም። በአሁኑ ሰዓት ሰው ተከፋፍቷል እና ሰላማችሁ ይብዛልኝ። በጣም እወዳችኋለሁ። በአዳዲስ ነገር እመጣላችኋለሁኝ። Bye bye።